ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ ተጀምሯል። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የጥንቅራችን ትኩረት ይሆናሉ። ለዛሬ በመረጃ ጥንቅራችን የምንመለከተው ጉዳይ በትላንትናው ዕለት ለበርካቶች አስደንጋጭና መነጋገሪያ ርዕሰ ነጥብ የነበረ የማህበራዊ ትስስር ገጾችን መከራከሪያ የሆነ ጉዳይ ነው። በኢትዮጵያ ብቻ ሳይሆን በአፍሪካ ግዙፉ ክፍት የገበያ ማዕከል ተብሎ የሚጠራው መርካቶ በተደጋጋሚ ካጋጠሙት የእሳት አደጋ በኋላ አስደንጋጭ የሚባል አማራጭ እንደቀረበለት ተሰምቷል። በመርካቶ አድማ የመቱት ነጋዴዎች ጉዳይ ለመርካቶ የቀረበው አዲስ አማራጭ የጥንቅራችን ትኩረት ነው። በታጣቂዎች የተኩስ ሩምታ ተከፍቶበት መኪናው ተበሳስቶ በሕይወት የተረፈ ፖለቲከኛ ስለ ጉዳዩ ይፋ ያደረገውን ምስጢር እንናገራለን። ጀኔራሉ ለፖለቲከኞችም ጥብቅ ማስጠንቀቂያ ማስተላለፋቸው ተሰምቷል። የጥንቅራችን ትኩረት ነው። ሌሎችም ወቅታዊ ጉዳዮች በዝርዝር የምንዳሰስ ይሆናል። እንደተለመደው እያደመጣችሁን አብራችሁን ቆዩ የቻናላችን የዘውትር አክብሮታዊ ግብዣ ነው። በአንድ ወር ጊዜ ውስጥ ተከታታይ የሚባሉ ሁለት ንብረት ያወደሙ የእሳት አደጋዎች በኢትዮጵያ ብቻ ሳይሆን በአፍሪካ ግዙፍ ክፍት የገበያ ማዕከል በሚባለው መርካቶ ከተከሰተ በኋላ በግዙፉ የገበያ ማዕከል ሁለት አስደንጋጭ ክስተቶች በትናንትናው ዕለት ተስተውለዋል። አንደኛው ለሳምንት ያክል ለበርካታ ቀናት ሱቆቻቸውን ዘግተው አድማ የመቱ የመርካቶ ነጋዴዎች ጉዳይ ነው። ሁለተኛው ደግሞ በተከታታይ የእሳት አደጋ የደረሰበት መርካቶ እንዲፈርስና ለመልሶ መልማት ዝግጁ እንዲሆን በመንግስት በኩል ቀረበ የተባለው ጥያቄ ነው። ከአንድ ወር ባነሰ ጊዜ ውስጥ ከትላንት በስቲያ ለሁለተኛ ጊዜ የእሳት አደጋ ያጋጠመው በአዲስ አበባ ከተማ መርካቶ ገበያ የሚገኝ አካባቢ የአደጋ ደህንነት መስፈርትን ባሟላ መልኩ በመልሶ ማልማት እንዲለማ ምክረ ሀሳብ መቅረቡ የብዙዎች መነጋገሪያ ርዕሰ ነጥብ ነበረ። ምክረ ሀሳቡን ያቀረበው የአዲስ አበባ ከተማ የእሳትና የአደጋ ስጋት ስራ አመራር ኮሚሽን ነው። ይህንን የሰሙና የሴራ ንድፈ ሀሳቦችን ሲተነትኑ የተመለከትናቸው የተለያዩ ወገኖች መርካቶ በተደጋጋሚ የእሳት አደጋ እንዲከሰትበት ምክንያት የሆኑት ሆን ተብሎ ነው። ከዚህ ድርጊት ጀርባ ደግሞ የገበያ ማዕከሉን ለማፍረስና የቀደሙ ነጋዴዎችን ከቦታው ማንሳት፣ በምትኩ ደግሞ ሌሎች አዳዲስ የንግድ ሰዎችን ለማስፈር የተወጠነ ዓላማ አንድ አካል ነው ሲሉ ሲሞግቱ ተመልክተናል። ባሳለፍነው እሁድ ህዳር 8 ቀን 2017 ዓ.ም እኩለ ቀን ገደማ የእሳት አደጋ የደረሰበት የመርካቶ ገበያ ስፍራ በተለምዶ ድንች ተራ የሚል ስያሜ ያለው ነው። ስፍራው ከ2 ሳምንታት በፊት በተመሳሳይ አደጋ ከፍተኛ ጉዳት ደርሶበት ከነበረው ነባር የገበያ ማዕከል በቅርብ ርቀት ላይ የሚገኝ ነው። የእሁዱ ቃጠሎ የደረሰበት ስፍራ በነባር የገበያ ማዕከል ላይ የሚነግዱ ነጋዴዎችን ንብረቶቻቸውን የሚያስቀምጡበት መጋዘን እንደነበረም የአካባቢ ነዋሪዎች መናገራቸውን ኢትዮጵያ ኢንሳይደር ዘግበዋል። የእሳት አደጋው ጌሾ ግቢ ተብሎ በሚጠራው ስፍራ ከሚገኘው መጋዘን በተጨማሪ በአቅራቢያ የሚገኙ መደብሮችና መኖሪያ ቤቶች ላይ ውድመት አድርሰዋል። አደጋው በደረሰበት በዚህ ስፍራ በርካታ የአካባቢ ነዋሪዎችና ነጋዴዎች የእሳት ቃጠሎ ወደ ሌሎች የገበያ ማዕከሎችና መደብሮች እንዳይዛመት በስጋት ሲያስተውሉ እንደነበረም በስፍራ የነበረው የዜና ምንጮች ዘግበዋል። የተወሰኑ የአካባቢ ወጣቶች ከእሳት አደጋ ተከላካይ ሰራተኞች ጋር በመሆን ቃጠሎን በቁጥጥር ስር ለማድረግ ርብርብ ሲያደርጉም ተስተውለዋል። በአንድ ሰዓት ተኩል ውስጥ በቁጥጥር ስር የዋለውን የእሁዱን እሳት አደጋ ለመከላከል 7 የውሃ ቦቴዎችና 18 የአደጋ መቆጣጠር ተሽከርካሪዎች ተሰማርተው እንደነበረ የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። ከእነዚህ ተሽከርካሪዎች በተጨማሪ የኮሚሽኑና የቀይ መስቀል ማህበር አምቡላንሶች በአደጋው ጉዳት የደረሰባቸውን ግለሰቦች ወደ ሕክምና ተቋማት ሲወስዱ እንደነበረም ነው የተሰማው። በዚህ የእሳት አደጋ 3 የአካባቢ ነዋሪዎችና 2 የኮሚሽኑ ሰራተኞች ቀላል የሚባል ጉዳት ደርሶባቸው እንደነበረም የተናገሩት አቶ ንጋቱ ከ2 ሳምንት በፊት በዚሁ አካባቢ በደረሰው ተመሳሳይ አደጋ 9 ሰዎች መጎዳታቸውንም የአዲስ አበባ ፖሊስ ኮሚሽን ማስታወቁ አይዘነጋም። የእሁዱ አደጋ ከደረሰበት ጊዜ ጀምሮ የአዲስ አበባ ፖሊስ ኮሚሽን ባልደረቦች አካባቢውን በገመድ በማጠር ጥበቃ ሲያደርጉም እንደነበረም የዜና ምንጮች ዘግበዋል። ክልከላውን አልፈው ለመግባት ሲሞክሩ የነበሩ ነዋሪዎችና ነጋዴዎችን የፖሊስ አባላቱ ወደ ቦታው እንዳይጠጉ በኃይል ሲከላከሉም እንደነበር ነው ኢትዮጵያ ኢንሳይደር ታዝቤያለሁ ያለው። ፖሊሶችና የእሳት አደጋ ተከላካይ ሰራተኞች ከመድረሳቸው በፊት ግን የተወሰኑ ነጋዴዎች ንብረቶቻቸውን ከቃጠሎ ማትረፍ ችለዋል። በዚህ ምክንያት በአደጋው የከፋ ጉዳት አለመድረሱን የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አስረድተዋል። ቃጠሎ በቁጥጥር ስር ከዋለ በኋላም ነጋዴዎች ንብረቶቻቸውን ከአካባቢው ለማራቅ ሲጥሩም ታይተዋል። ለዜና ምንጩ ሀሳባቸውን ያጋሩ ነጋዴዎች አካባቢው በተደጋጋሚ የእሳት አደጋ እያጋጠመው በመሆኑ ምክንያት መንግስት ከስፍራው ያነሳናል የሚል ከፍተኛ ስጋት አላቸው። የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን አካባቢውን ለአደጋ ተጋላጭ በሚል አስቀድሞ መለየቱን የገለጹት አቶ ንጋቱ በቦታው ተመሳሳይ ችግር እንዳያጋጥም ምክረ ሀሳብ ማቅረቡንም አስረድተዋል። ያቀረብነው ምክረ ሀሳብ ቦታው እንደ አዲስ በመልሶ ማልማት ወይም የአደጋ ደህንነት መስፈርትን ባሟላ ደረጃውን በጠበቀ መንገድ መገንባት ይኖርበታል የሚል ነው። ምክረ ሀሳቡን ተቀብሎ በመልሶ ማልማት ለመስራት የተጀመሩ ስራዎች እንዳሉ መረጃው አለን፣ በሂደት ላይ ነው የሚገኘው። ሀሳቡ ታምኖበታል፣ ምናልባትም በዚህ ዓመት ሊጀመር ይችላል ብዬ አስባለሁ ሲሉ አቶ ንጋቱ መናገራቸውን ኢትዮጵያ ኢንሳይደር ዘግቧል። ይህንን ጉዳይ የተመለከቱ በርካታ የማህበራዊ ትስስር ጸሐፊዎች ጉዳዩን መነጋገሪያ አጀንዳ አድርገውታል። በአንድ በኩል መርካቶ ዘመናዊ የሚባል የኤሌክትሪክ እንደዚሁም ሌሎች መሰረተ ልማት ዝርጋታዎች የሌሉት በመሆኑ ለአደጋ በቀላሉ የሚጋለጥ ነው። ንብረቶችም በቀላሉ ሊወድሙና የሰው ሕይወትም ሊጠፋ ይችላል። በዚህ ምክንያት መንግስት አካባቢውን መልሶ አልምቶ ዘመናዊ የገበያ ማዕከል ሊያደርገው ቢችል ተገቢ ሀሳብ ነው ሲሉ ይሞግታሉ። በሌላ በኩል ደግሞ ከሰሞኑ ተደጋጋሚ የእሳት አደጋ ያጋጠሙት ሆን ተብሎ በተቀነባበሩ ሴራዎች ነው፣ ለዚህም በስፍራ የሚገኙ ነጋዴዎችን በኃይል ለማንሳት የሚደረግ እንቅስቃሴ አንድ አካል ነው ሲሉ ሞግተዋል። የመርካቶን የእሳት አደጋ ፖለቲካ ያደረጉት ወገኖች ክርክራቸውን በእሳት አደጋው ዙሪያ ቀጥለውበታል። ከዚህ ቀደም በሸማተራ ተከስቶ የነበረውን አደጋ የእሳትና አደጋ ስጋት ስራ አመራር ኮሚሽን ባለሙያዎች እሳቱን ከማጥፋት ይልቅ ከነጋዴዎች ጋር በሚሊዮን ብሮች ለመደራደር ሲሞክሩ ነበር በሚል መረጃዎች መሰራጨታቸውን ተከትሎ ኮሚሽኑ መረጃውን ያሰራጩ ግለሰቦች ላይ ክስ ለመመስረት እንቅስቃሴ ላይ እንደሚገኝ ይፋ ካደረገ ጥቂት ቀናት አልፈውታል። የዕለቱ የመረጃ ጥንቅራችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። የአዲስ አበባ ምክር ቤት የአንድ አባሉን ያለመከሰስ መብት አንስቷል። የከተማ ምክር ቤት ባካሄደው አራተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤው የአንድ አባሉን ያለመከሰስ መብት አንስተዋል። የምክር ቤቱ አባል ሰይድ አሊ ከማል ያለመከሰስ መብት የተነሳው በፍትህ ሚኒስቴር በቀረበ ጥያቄ መሰረት መሆኑን በምክር ቤቱ የሰላም የፍትህና መልካም አስተዳደር ቋሚ ኮሚቴ አስታውቋል። ቋሚ ኮሚቴው በሚኒስቴሩ የቀረበውን የሙስና ክስ በመመርመር የደረሰበትን ውጤት ለምክር ቤቱ ዝርዝር ሪፖርት አቅርበዋል። ምክር ቤቱ የቀረበውን ሪፖርት በመመልከት አባሉ በተጠረጠሩበት የሙስና ወንጀል በሕግ እንዲጠየቁ ለማድረግ ያለመከሰስ መብታቸው እንዲነሳ በሙሉ ድምፅ መወሰኑን የአዲስ አበባ ከተማ ኮሚኒኬሽን ቢሮ ይፋ አድርጓል። ዕለታዊ መረጃ ጥንቅራችን ወቅታዊ ጉዳዮችን እያጋራችሁ ይገኛል። ወደ ሌላኛው ጉዳያችን እናምራ። ባለስልጣኑ የተኩስ ሩምታ በላያቸው ላይ ወርዶባቸው መኪናቸው በጥይት ሲበሳሳ እርሳቸው ግን መትረፋቸው ተሰምቷል። የትግራይ ክልል ጊዜያዊ አስተዳደር ከፍተኛ አመራር ከተቃጣባቸው የግድያ ሙከራ ማምለጣቸው ተሰምቷል። ባለስልጣኑ ተኩስ ተከፍቶብኝ መኪና ላይ ጉዳት ደርሷል ሲሉ ይፋ ያደረጉ ሲሆን ሌሎች አካባቢ ባለስልጣናት መረጃው ከእውነት የራቀ ነው፣ የተተኮሰበት ሰው የለም ሲሉ አስተባብለዋል። የትግራይ ክልል ጊዜያዊ አስተዳደር የማዕከላዊ ዞን ዋና አስተዳዳሪ ሰለሞን ማሾ ባለፈው እሁድ ህዳር 8 2017 ከስራ ባልደረቦቻቸው ጋር ከአክሱም ወደ መቀለ ሲጓዙ የግድያ ሙከራ እንደተቃጣባቸውና ከግድያ ሙከራው እንደተረፉ ይፋ አድርገዋል። የዞን ዋና አስተዳዳሪ ለአሜሪካ ድምጽ በሰጡት ቃል ከአክሱም ወደ መቀለ ሲመለሱ ማይቅነጣል ፈላፍል በተባለ ቦታ ሲደርሱ መኪናቸው ላይ ተኩስ እንደተከፈተባቸው ነው የጠቆሙት። ለጊዜው እነማን እንደተኮሱባቸው ማንነታቸውን፣ የታጣቂዎችን ማንነት ማወቅ እንዳልቻሉ ገልጸው በተተኮሰባቸው ጥይቶች መኪናቸው ላይ ጉዳት መድረሱን አስረድተዋል። በጥይት የተመታ መኪናቸውን የሚያሳይ ፎቶግራፍም ይፋ አድርገዋል። በመኪናቸው ውስጥ ከእርሳቸው በተጨማሪ ጥበቃቸውና የመኪናቸው ሾፌርም ነበሩ። ዋና አስተዳዳሪው የደረሰባቸው አካላዊ ጉዳት እንደሌለ ያረጋገጡ ቢሆንም ተኩስ ተከፍቶባቸው ከሞት እንደተረፉ ግን አረጋግጠዋል። እሁድ ህዳር 8 ቀን 2017 ዓ.ም በዋና አስተዳዳሪ ሰለሞን ማሾ የመግደል ሙከራ መደረጉ በማህበራዊ ትስስር ገጾች በስፋት ከተሰራጨ በኋላ የአካባቢ ዜና ምንጮች ወደ ማይቅነጣል ወረዳ ስልክ ቢደውሉም ጉዳዩን የሚያረጋግጥ አካል አልተገኘም ነበር ተብሏል። የዞኑ መቀመጫ ወደ ሆነችው አክሱም የሚገኝ ፖሊስ ማዘዣ ስልክ ቢደውልም የተጣራ መረጃ ማግኘት እንዳልተቻለ ነው የተገለጸው። ይህ በእንዲህ እንዳለ የመግደል ሙከራ ተቃጥቶበታል የተባለ ቦታ የሚያስተዳድረው የማይቅነጣል ወረዳ ጉዳይ አልተፈጸመም የሚል መግለጫ ይፋ አድርጓል። የማይቅነጣል ወረዳ አስተዳዳሪ አቶ ገብረ ተክለ ሃይማኖት ለዜና ምንጩ በሰጡት ቃል ጉዳዩን ከወረዳው የጸጥታና የፖሊስ አባላት ማጣራታቸውን ገልጸው መረጃው ከእውነት የራቀ ነው፣ የተተኮሰበት ሰው የለም ሲሉ መረጃውን አጣጥለዋል። ከዚህ ባለፈም በአካባቢው ያለ ጉዳዩን ፈጽሞታል ተብሎ በማህበራዊ ትስስር ገጽ ተጠቃሚዎች ተደጋግሞ የተጠቀሰው የትግራይ ሰራዊት Army 60 አዛዥ ጀነራል ህንፃ ወልደ ጊዮርጊስ እርሳቸው የሚያዙት በጸሐፊዎቹ የተገለጸው ሰራዊት በአካባቢው እንደሌለ በመግለጽ ፖለቲከኞች የልዩነት ጣጣችሁን እዛው ጨርሱት፣ ወደ ሰራዊቱ አታጋቡበት ሲሉ መደመጣቸውን የዜና ምንጩ ዘግበዋል። ከዚህ በፊት በተለያዩ ጊዜያት መሰል የግድያ ሙከራዎች በጊዜያዊ አስተዳደሩ ከፍተኛ ሹማምንት በየነ ምክሩ፣ ነጋ አሰፋ፣ ሰለሞን ትኩ እንደዚሁም በአክሱም ከተማ አስተዳደር ከፍተኛ አመራር መደረጋቸው የተነገረ ቢሆንም የእስካሁኑ የድርጊት ፈጻሚዎች ግን ተጣርተው የተወሰደባቸው እርምጃ የለም ተብሏል። በመጨረሻም ወደ ውጭ ወደ ጎረቤት ሀገር ዜና እናምራ። ከኢትዮጵያ ጋር በኤደን ባህረ ሰላጤ የባህር በር አጠቃቀም ስምምነት የፈረሙት የጎረቤት ሀገር ሶማሌላንድ ፕሬዝደንት በምርጫ ተሸንፈዋል። በምትካቸውም አብዱራህማን መሐመድ አብዱላሂ ኢሮ የሶማሌላንድ አዲሱ ፕሬዝደንት በመሆን ምርጫውን እንዳሸነፉ ይፋ ሆኗል። የዋደኒ ፓርቲ እጩ ሆነው የቀረቡት አብዱራህማን ኢሮ ባለፈው ሳምንት የተካሄደውን የሶማሌላንድ ፕሬዝደንታዊ ምርጫ እንዳሸነፉ የምርጫ ኮሚሽኑ ይፋ አድርጓል። በምርጫው ፕሬዝደንት ሙሴ ቢሂ አብዲ እንደዚሁም ፈይሰል አሊ ዋርቤ ተሳታፊ የነበሩ ቢሆንም ድል ሳይቀናቸው ቀርተዋል። የኢሮ ፓርቲ ምርጫውን 63.92% ድምጽ በማግኘት ነው ያሸነፈው። የተሰናባቹ ፕሬዝደንት ሙሴ ቢሂ ኩልሚዬ ፓርቲ 34.81% ነው ያገኘው። ሶማሌላንድ ከሶማሊያ ተገንጥላ ራሷን እንደ ነጻ ሀገር የምትቆጥር ናት። ላለፉት በርካታ ዓመታት ከሶማሊያ ፌዴራል መንግስት ጋርም ምንም አይነት ግንኙነት የላትም። የራሷን መሪ ፕሬዝደንቶችን በዴሞክራሲያዊ ምርጫ በመምረጥም በአፍሪካ ተምሳሌት የሆነ ዴሞክራሲያዊ ሽግግር እንደምታደርግ በስፋት ይመሰከርላታል። የሶማሌላንድ ምርጫ ኮሚሽን የዋዳኒ ፓርቲ እጩ አብዱራህማን መሐመድ አብዱላሂ የሀገሪቱ ፕሬዝደንት ሆነው መመረጣቸውን ይፋ ማድረጉን ተከትሎ አብዱራህማን ስድስተኛው የሶማሌላንድ ፕሬዝደንት ይሆናሉ ተብሎ ይጠበቃል። በሶማሌላንድ ባሳለፍነው ሳምንት ህዳር 4 ቀን 2017 የተካሄደው ፕሬዝደንታዊ ምርጫ የሶማሌላንድ ብሔራዊ ምርጫ ኮሚሽን ግልጸኝነት የተሞላበት የመራጮች ምዝገባና የእጩዎች ማቅረቢያ ሂደትን ያካሄደ በሚል ከዓለም አቀፍ አጋሮች አድናቆት ተችሮታል። ኢትዮጵያ በበኩሏ የሶማሌላንድ የምርጫ ኮሚሽን ነጻና ፍትሐዊ ምርጫ ማካሄዱን በማድነቅ ሂደቱ የሶማሌላንድን የአስተዳደርና የዴሞክራሲ ስርዓት ብስለት የሚያንጸባርቅ ነው ስትል መግለጿ የሚታወስ ነው። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።